ጥቃት የሚሰነዝሩ የውጭ ወራሪዎችን ትንኮሳ ለመከላከል የውስጥ አንድነትን ማጠናከር እንደሚገባ የአማራ ክልል መንግስት ገለጸ። የክልሉን ወቅታዊ የጸጥታ ሁኔታ በተመለከተ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። ተጨማሪውን ከሰላማዊት ነጋ እንከታተል።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የክልሉን ወቅታዊ የጸጥታ ሁኔታ በተመለከተ መግለጫ ሰጥቷል። የተሰራው የህግ ማስከበር ስራ ክልሉን ከችግር የሚታደግ የጸጥታ ኃይል ለመገንባት ያስቻለ፣ በክልሉ የሽብር ጥቃት ለመፈጸም እንቅስቃሴ የሚያደርጉ ኃይሎችን ጥቃት ያከሸፈና የህብረተሰቡን ሰላምና ደህንነት የሚያስጠብቅ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ገልጸዋል።
የጸጥታ አካሉ በራሱ ቁመና ህግ ማስከበር የሚያስችል፣ ከዘመቻ ውጭ በመደበኛነት ህግ ማስከበር የሚያስችል የጸጥታ ተቋማት፣ የሚኒሻ ተቋማት፣ የፖሊስ ተቋም፣ የሰላምና ደህንነት ተቋም መገንባት አለበት። ይሄ ተቋሙ በሰው ኃይል በደንብ የተደራጀ፣ የሰው ኃይሉ በአመለካከት፣ በክህሎት፣ በእውቀት፣ በሎጂስቲክስ የተሟላ እንዲሆን አድርጎ የመገንባት ሁኔታ ስለሚያስፈልግ በዚህ ህግ ማስከበር ሂደት ውስጥ በዚህ ደረጃ እነዚህን የማጠናከር፣ እነዚህን የማጥራት፣ እዚህ አካባቢ ያለውን ብልሽት እግረ መንገድ የመቅረፍ ነው። ከፍተኛ ገንዘብ ተከፍሏቸው ለጠላት እየተላላኩ ያሉ አካላትም ጭምር በህግ እንዳይከበር እንቅስቃሴ ውስጥ ገብተው ለጠላት ምቹ ሁኔታ የሚፈጥሩ የነበሩ፣ ዱላ የሚያቃብሉ የነበሩ አካላትም ጭምር ከድርጊታቸው ለዚህ እንዳይሳካላቸው ማክሸፍ የተቻለበት ሁኔታ ነው ያለው።
በኦሮሚያ ክልል ምዕራብ ወለጋ ቶሌ ቀበሌ በማንነታቸው ምክንያት የተጨፈጨፉ የአማራ ክልል ተወላጆችን ሁኔታ በተመለከተም የአማራ ክልል መንግስት በአካባቢው ያለውን ስጋት ተረድቶ መፍትሄ ለማምጣት እየሰራ ነው ብለዋል። የክልሉ ህዝብም ይህን ተከትሎ የሚደረጉ ሰላማዊ ሰልፎችን ጠላት ለራሱ መጠቀሚያ ለማድረግ እየተዘጋጀ መሆኑን ህብረተሰቡ ሊረዳ እንደሚገባም አሳስበዋል።
በደረሰብን በደል፣ በደረሰብን ጭፍጨፋ መንግስት በእጅጉ ነው የተቆጨው። በቅርቡ ወለጋ አካባቢ የተደረገው አሳዛኝ ጭፍጨፋ ነው። ይሄንን ስሜቱን ህዝቡ ተቆጭቶ ተቆጥቶ መግለጹ ማይገባው አይደለም፣ ተገቢም ነው። ነገር ግን ይሄንን ደግሞ ተጠቅሞ ጠላት ሌላ ተጨማሪ ኪሳራ ለማድረስ እየሰራ እንደሆነ ደግሞ መታወቅ መቻል አለበት። መፍትሄው ራስን ማደራጀት ነው። መፍትሄው በትግል ስልቱ ላይ መግባባት ነው። መፍትሄው ተጋግዞ በወንድማማችነት በጋራ መፋለም ነው። እነዚህ ኃይሎች ነገም አያቆሙም። ስጋት መኖሩን ታውቆ መንግስት በከፍተኛ ደረጃ ርብርብ እያደረገ ነው ያለው። በከፍተኛ ደረጃ በመከላከያ ስራ እየሰራ ነው ያለው። የሀገር መከላከያ ሰራዊት በስፋት ገብቶ ሌሎችም ጋር ተቀናጅቶ ለመስራት ንግግርም እየተደረገ እኛም በቅርበት እየሰራን በጋራ ለመስራት እየሰራን ነው ያለ ነው። ስለዚህ የበለጠ እያጠሩ የመሄድ፣ ችግሩን እየፈቱ የመሄድ፣ የፖለቲካ ስራ የመስራት፣ የህዝብ ግንኙነት ስራ የመስራት አለ። ይሄ በ50ና በ60 ዓመት የተሰራ ሴራ ነው። አንድ ቀን ተሰርቶ የሚያቆም አይደለም። ለዚህ ነው ህግና ስርዓት የማስከበር ሁኔታ ተከታታይ መሆን አለበት እያለ ያለው የሚለውን በደንብ ማየት ያስፈልጋል ማለት ነው።
የአሸባሪው የትግራይ ወራሪ ቡድንም ለጥቃት እየተዘጋጀ መሆኑን የክልሉ መንግስት ተገንዝቦ ከኢትዮጵያ መከላከያ ሰራዊት ጋር በመሆን ክልሉን ከጥቃት ለመከላከል የሚያስችል ዝግጅት መደረጉንም አቶ ግዛቸው ተናግረዋል።
ህወሓት ኃይሎች ወይም የውጭ ጠላቶች የሚባሉት አሁንም ለጥቃት ተዘጋጅተናል ብሎ መግለጫ አውጥተናል የተባለው ሊያወጡ ይችላሉ። እያወጡ ነው ያሉት፣ ሲያወጡ ነው የኖሩት። መቼም ለማጥቃት አርፎ አያውቁም። እኛ ደግሞ ለሰላም የሚከፈለውን ዋጋ እንከፍላለን። የፌዴራል መንግስት በሚያስቀምጠው direction መሰረት ከኛ የክልል መንግስት mandate በሆነው ደረጃ ራሳችንን የማዘጋጀትና የመስራት፣ ከምንም በላይ የኋላ ደጀን ሆኖ የማገልገል ጉዳይ መስራት አለበት። መከላከያ የቤት ስራውን ይወስዳል። እኛ የኋላ ደጀን መሆን አለብን። ተገቢውን የደጀንነት ሚናችንን መወጣት መቻል አለበት። ለዚህም ዝግጅት ያስፈልገዋል። ለደጀንነትም እሱን ዝግጅት ማድረግ መቻል አለብን። ሚኒሻን ማደራጀት ያስፈልጋል። ማህበረሰባችንን ማንቃት ያስፈልጋል። በዚህ ደረጃ መስራት ያስፈልጋል።
የሚሰነዘሩ የውጭ ጠላቶችን ጥቃት ለመከላከል የአማራ ክልል ህዝብ ከመቼውም ጊዜ በላይ የውስጥ አንድነቱን በማጠናከርና አስፈላጊውን ዝግጅት ማድረግ እንደሚገባውም አቶ ግዛቸው አሳስበዋል።
የኛን ውስጣችንን በመረበሽ አደጋ ለመጣል የሚደረግ እንቅስቃሴ፣ ተመጋግቦ የመስራት እንቅስቃሴ፣ በተለይም ደግሞ ክረምት ሲመጣ ብዙ issue ስላለ፣ የውሃ ፖለቲካ አለ፣ ጎረቤት ሀገሮች ጋር አንዳንድ የ interest ልዩነቶች፣ ግጭቶች ሊኖሩ ይችላሉ። እነዚህን ሁሉ ተጠቃቅሞ አንዱ ከሌላው ጋር ተመጋግቦ የውስጥም የውጭም ጠላት በደንብ ተናቦ ጥቃት ለማድረስ ከፍተኛ እንቅስቃሴ እያደረገ ስለሆነ ከዚያ አኳያ ራስን ማዘጋጀት ያስፈልጋል። በተለይም ደግሞ የጸጥታ መዋቅራችንን በሚገባው ልክ በሰው ኃይል በሌላውም የማደራጀቱ ስራ በስፋት መቀጠል መቻል አለበት።
የሚመጡ ጥቃቶችን ከመከላከል ጎን ለጎን የክልሉ ኢኮኖሚ እንዳይዳከም በሰብል ልማት፣ በኢንቨስትመንትና ስራ ዕድል ፈጠራ ዘርፎች በትኩረት እንደሚሰራም ተናግረዋል።